በንፋስ ስልክ ላፍቶ ክፍለ ከተማ ባህልና ቱሪዝም ቢሮ በስሩ ያሉ 761 ሬስቶራንቶች አሉ። ንፋስ ስልክ ላፍቶ ክፍለ ከተማ ማለት ነው። ከ761 ሬስቶራንቶች የዋንጫ ተሸላሚው ታውቋልና አንዳንዴ አሪፍ ወቀሳ ብቻ ሳይሆን ጥሩ ነገርም ሲኖር መናገር ደስ ይላል።
አዎ፣ ግን እንደዚህ አይነት ዜና ሰምተንም አናውቅም። ማለት በሬስቶራንት ደረጃ አገልግሎት የሚሰጡ ድርጅቶችን እንዴት ነው አይቶ በጥራት ይሄ ጥሩ ነው የሚል ነገር ሰምተን አናውቅም።
እንደ ውጮቹ
ብዙ ታሽጓል ነው የምንሰማው። ታሽጓል፣ የሆነ መስፈርት ባለማሟላት ታሽጓል፣
እስኪ አሁን ደግሞ ሽንት ቤቱን ስለመጠቀም ስላልቻልን አመልክተን ታሽጓል።
ታሽጓል፣
ህገወጥ ግንባታ ድምፅ በጣም
ታሽጓል ነው፣ ብክለት ታሽጓል።
በነገራችን ላይ ይህ ሬስቶራንት የዋንጫ ተሸላሚ የሆነው በአገልግሎት አሰጣጥ ላይ በተካሄደ ውድድር በንጽህናና በደንበኛ አያያዝ ደረጃውን የጠበቀ አገልግሎት በመስጠቱ ነው።
ኧረ ምንድን ነው? ማን ነው ይሄ ሬስቶራንት?
ይህ ሬስቶራንት? ከአሁን በፊትም እዚህ ሬስቶራንት ልመገብ ሄጄ ወረፋ እንደ ዳቦ ቤት እንደያዝኩ ተናግሬ ነበር። እዚሁ ሬዲዮ ጣቢያ ላይ
ለምን?
ቦታ በማጣት ነው።
አሃ።
ውጭ ቁጭ ብለን ሰው በልቶ እስኪጨርስ።
ኦ፣ ብዙ ሰው አለ። ተወዳጅ ቤት ነው።
አንቺም ሄደሽ ሳትበይ የቀረሽ አይመስለኝም። ቻኖሊ
ቻኖሊ እንዴ እንሄዳለን። እዚህ አጠገባችን አለ እንዴ?
ቻኖሊ Noodles። አዎ። እና ከ761 ሬስቶራንቶች የዋንጫ ተሸላሚ። ይሄ ደስ ይላል ራሱ። አንደኛ ውድድሮች ሲኖሩ ጥሩ የሰሩ ሲመሰገኑ፣ አዎ።
ሲመሰገኑ ይበረታታሉ። ሌሎችም ደግሞ አሀ እኛም ከሰራን ለካ እንደዚህ አይነት credit እናገኛለን ብለው ይነሳሳሉና በጣም አሪፍ ነው እንዴ።
እና ከዛ አንጻር እንግዲህ የቻኖሊ ተሸላሚ ሆኗል። የቻኖሊ ደንበኞች እንግዲህ ታውቁታላችሁ። Noodles፣ የተለያዩ መጠጦች እዛው የሚፈጥሯቸው ነገሮች አሉ።
አዎ፣ የሆነ በሆነ በብርጭቆ ነገር የሆነ የሚጠጣ ነገር አለ።
ሳላዱ ይለያል። Color ያለው
ደስ ይላል። ምንድን ነው ግን የተፈጥሮ ነገር ስለሆነ ደስ ይላል።
አዎ፣ ከእጽዋት የተቀመመ ነገር።
እጽዋት።
አሁን ይኸውልሽ recipe ው እነሱ ናቸው የሚያውቁት።
እኔ
አንቺ ያወቅሽው ነገር ሌላ ቦታ የትም ስለማታገኙ ወደሸዋል።
አዎ፣ የሚጠጣውን ነገር ወድጄዋለሁ በጣም።